ከአባ ኤፍሬም ጋር ነበርኩ። እርሳቸው ስለ ድንግል ማርያም ሲተርኩ እኔ ከአባ ሕርያቆስ ጋር ነበርኩ። እንዲህ ነው የሚያደርገው። ምክንያቱም ውለታዋን እናውቃለን። ስሟን ጠርተን ውሃ ጠጥተን ቁራሽ በልተን አድገን ዛሬ በቤተ ክርስቲያናችን ለዚህ ክብር የበቃ ነው የድንግል ማርያምን ስም እየጠራን ተምረን ነው። ስሟ ለሁላችንም ከለላ ይሆናል። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አንዱ አገር ስትሄድ አማኑኤል አለችው፣ ሌላ አገር ስትሄድ ኢየሱስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። ስሟ እኮ ነው በቃ ውስጥ ምግብ ነው አያችሁ። እና የድንግል ማርያምን ስም ጠርቶ ደግሞ ያፈረ የለም። ሂዱ እንጦጦ ማርያም፣ ሂዱ ጻድቃኔ ማርያም፣ ጎብጦ ሄዶ ተቃንቶ ይመለሳል። ከነለምጹ ሄዶ ነጽቶ ይመለሳል። በቃሬዛ ሄዶ በእግሩ ይመለሳል። ሂዱ ኩኬለሽ ማርያም፣ ሂዱ ግሸን ማርያም። ባዶውን ሄዶ ሞልቶ ይመለሳል። ታሞ ሄዶ ተፈውሶ ይመለሳል። ቆስሎ ሄዶ ታክሞ ይመለሳል። ስሟ ስንቅ ነው የእመቤቴ አሉ እናቶቻችን። እንዴት አድርገው ተቀኙላት እናት! ከሊቃውንቱ በላይ እንዴት ቢያውቋት ነው? እንዴት ቢረዷት ነው? እንዴት አድርገው ቢያቀርቧት ነው? እናቶች እናትነቷን እንዴት ቢተረጉሙት ነው? እናቶች የእናትነት ፍቅር ሲገባቸው ድንግል ማርያምን ነው የሚያከብሯት። ክብርና ምስጋና ለስሙ ይሁን። እንግዲህ ይህ ላይ ከወንጌል ኮርኩሮ ኮርኩሮ እንደው እንድንናገር አደረገን እንጂ የእሷ ነገር በዚህ የሚያልቅ አይደለም። በጣም ከአይምሮ በላይ ነው፣ ከሕሊና በላይ ነው። እጅግ በጣም የረቀቀ ነው። በረከቱ አይደርብን። የእናታችን የቅድስት ድንግል ማርያም ልደቷ ልደታችን ነው። በእሷ ልደት እኛ ከመጥፎ ነገር ወደ መልካም ነገር መጥተናል፣ ተወልደናል። ምክንያቱም ቀንበራችንን የተሸከመልንን፣ ሞታችንን የሞተልንን፣ ቁስላችንን ያከመንን ኢየሱስ ክርስቶስን ጸንሳ ወልዳ አስገኝታልናለችና። እዚህም ነው አባ ሕርያቆስ ማርያም ሆይ ስለዚህ ከፍ ከፍ እናደርግሻለን አለ። የሕይወት መብልና የሕይወት መጠጥን አግኝተሽልና አስገኝተሽልናልና ስለዚህ እኛ እናገንሻለን፣ ከፍ ከፍ እናደርግሻለን አላት። ዛሬም ይሄ ትውልድ ከፍ ከፍ ያደርጋታል። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው አይደል? ትውልድ ሁሉ ብፅዕት ይሉኛል። ማንም ሳይወድ በግዱ ይመጣል ነገ ወደዚህ ቤት። ስለዚህ የእናታችን የቅድስት ድንግል ማርያም ረድኤት በረከት በሁላችንም ላይ ይደርብን። የሰማነውን በልቦናችን ያሳድርብን።